የሀራምቤ ዩኒቨርሲቲ ወደ ማስተማሩ ሲዘልቅ በቋንቋ ትምህርት ቤትነት የእንግሊዝኛ ቋንቋን በማስተማር ነበር በ1995 ዓ.ም። በሂደት ታዲያ ከኮሌጅ እስከ ዩኒቨርሲቲ የዘለቀ የእድገት ሂደትን ተከትሎ ዛሬ ለደረሰበት ደረጃ በቅቷል። በ2011 ዓ.ም የሙሉ ዩኒቨርሲቲ ደረጃን አግኝቶ በተለያየ የትምህርት አይነቶች በርካቶችን እያስተማረ ይገኛል።
ተቋሙ በብዙ አይነት መልኩ በቂ የሆነ የመማሪያ ክፍሎች ያሉት፣ በጤናውም ዘርፍ ሆነ በ computer science ወይም ቴክኖሎጂ ፋካልቲ ላይ በቂ የሆነ ወርክሾፖች ያሉት፣ እንዲሁም ደግሞ በተለያዩ ባሉበት ቦታዎች ሁሉ አስፈላጊ የሆኑ ነገሮች የተሟሉለት ነው።
ታዲያ ከዚሁ በተጨማሪ የቀጥታ በይነመረብ በማስተርስ ዲግሪ በርቀት የማስተማርን ተግባር ይከውናል። የሀራምቤ ዩኒቨርሲቲ ዓለም እየሄደችበት ያለውን ዝማኔ እያጣቀሰ
አሚቲ ዩኒቨርሲቲ ይባላል። ምንም ሌላ modality የለውም። ኦንላይን ብቻ ነው የሚሰጠው እና internationally ብዙ ተማሪዎችን attract አድርጎ ማስተማር የቻለ ተቋም ነው እና እነሱን ጎብኝተን ልምዱን ቀምረን በሀገራችን የበይነ መረብ ትምህርት ወይም ደግሞ ኦንላይን ትምህርት ለምን አይጀመርም ብለን ሀሳቡን ጭምር ኢኒሺዬሽኑን ጭምር ስናመጣ ነበርና በኋላ ላይ ያው መንግስትም ይህንን ተነሳሽነት ኢኒሺዬሽን ወስዶ አዋጅም አውጥቶለት የበይነ መረብ ትምህርት እንዲጀመር በሀገር ደረጃ ጸድቆ ወደ ስርዓት እንዲገባ ተደረገ።
የትምህርት ቴክኖሎጂ በትምህርት ጥራት ላይ የሚያመጣ ተጽዕኖ በተለይ አዎንታዊ ተጽዕኖዎች አሉት። በተለይ በአሁኑ ሰዓት በዓለም አቀፍ ደረጃ እያንዳንዱ ዩኒቨርሲቲ፣ በብዛት ዩኒቨርሲቲዎች face to face ወይም ደግሞ ፊት ለፊት ፕሮግራም ብቻ አይደለም የሚያካሂዱት። Blended approach ሁለቱም በመጠቀም face to face ንም ፊት ለፊትንም ገጽ ለገጽ፣ ከዛም አልፎ በኦንላይን ወይም ደግሞ በበይነ መረብ በምንለው እየሰጡ ይገኛሉ።
ጥራት ያለው ትምህርት ለላቀ ሕይወት የተሰኘ መሪ ቃል የያዘው ሀራምቤ ዩኒቨርሲቲ ይህንን የበይነመረብ ትምህርት ቴክኖሎጂውን ተጠቅሞ በብቸኝነት ወደ ተግባር ገብቷል።
ቅምራዊ የትምህርት ይዘት አለ፣ የ digital content የምንለው። ያ digital content ደግሞ በተጨማሪ system ላይ ይደረግለታል። ያንን የተደረገለትን ቅምራዊ ይዘት class ኡ ራሱ መምህሩ በመደበኛው ትምህርት አሁን በ face to face ትምህርት አንድ ትምህርት መምህሩ ሲናገር ራሱ ካመለጠህ አመለጠህ ነው። በዚህኛው ግን መምህሩ live ሲያስተምር የነበረው ሙሉ class ይቀረጽና ደግሞ ተመልሶ system ላይ ይደረጋል። በሀገራችን የኢንተርኔት መቆራረጥ አለ። ያ የኢንተርኔት መቆራረጥ ራሱ in case ትምህርቱን ቢያቋርጠው መልሶ መምህሩ የተናገረውን የተነፈሰውንም ጭምር system ላይ የሚያገኝበት ስርዓት ነው ማለት ነው። ስለዚህ እንደ በዓለም ያለውን ተሞክሮ ስናይ አሁን the best modality የምንለው ይሄ ኦንላይን ወይም ደግሞ የበይነ መረብ ትምህርት ነው።
ዓለም አቀፋዊ ከሆኑ ተቋማትም ወይም መምህራንም ጋር በመገናኘት ትልቅ ተጽዕኖ አለው። በተለይም ኦንላይን ላይ የሚያስተምሩ መምህራኖቻችን እዚሁ ቁጭ ብለን ወይ ቤታችን ሁነን በዓለም ደረጃ ላይ ታዋቂ የሆኑ የዩኒቨርሲቲ መምህራንን፣ ተመራማሪዎችን በቅርበት አግኝተን ከነሱ ጋር በምንማረው ነገር ላይ መወያየት፣ ግብረ መልስ ማግኘት እንችላለን።
እናም በዚህ የበይነ መረብ ትምህርት አሰጣጥ በርካቶች ቴክኖሎጂውን ተጠቅመው በሀራምቤ ዩኒቨርሲቲ ትምህርታቸውን እየተከታተሉ ይገኛሉ።
የኛ አሁን ላይ እስካሁን ምዝገባ ከጀመርንበት በቅርብ ነው ወደ ትግበራ የተገባው። እንደ ሀገርም ከጀመርን ጀምሮ ግን ከ15 የሚበልጡ ተማሪዎች ከሳውዲ አረቢያ አካባቢ join አድርገው ትምህርት እየተከታተሉ ነው ያሉት። ምስክርነትም ሰጥተዋል። ይሄንን modality መበረታታትና ብዙ ችግራቸውን እንደቀረፈላቸው ምስክርነት ሰጥተዋል። እንደዚሁ እስካሁን ድረስ ባየነው ከአፍሪካ ሀገራት እንደዚህ የውጭ ዜጎች join ያደረጉበት ሁኔታ አለ። የእኛ ዜጎች ግን ውጭ ላይ ሄደው ብዙዎቹ ወደዚህ join አድርገዋል። ሴራሊዮን ቅድም ሲገለጽ ነበር፣ ዴንማርክ፣ እንደዚህ ከጀርመን አካባቢ፣ ከሳውዲ አረቢያ፣ ከብዙ ሀገራት join እያደረጉ እየተማሩ ነው ያሉት። International ተማሪዎችንም attract ማድረግ ችለናል ማለት ነው።